ሰላም ሰላም ሰላም፣ ጤና ይስጥልኝ። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት በየዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኞላችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ እንግዲህ ክርስቲያን ወገኖች ሰላም ብያለሁ። ቤተሰቦች እንግዲህ like like እያደረጋችሁ በ like ጀምሩ ማለት ነው። አበረታቱ፣ like share እያደረጋችሁ ማለት ነው። ቻናል እንግዲህ በጣም ተኝቷል። እንግዲህ 100 እንኳ እየታየ አይደለም፣ 60 50 ብቻ፣ ከዛ ውጭ እየታየ አይደለም። ለምንድን ነው? እኔ እህታችሁ አይደለሁም? ወድቄያለሁ። ገደፍ አድርጉ። ቻናል ላይ ተንሸራተተ፣ ወደቀ ወደቀ እያልኳችሁ ነው አይደለም? ስለዚህ በቃ የሆዴን መከፋት ጥርሴ እየመለሰው፣ የሆዴን መከፋት ጥርሴ እየመለሰው፣ ዓለም ደህና ኗሪ ይመስላል ሰው የሚባለው ነገር እንግዲህ አሁን ነው ማለት ነው። ስለዚህ ጥርሴ ቢመልሰው እንግዲህ መከፋቴንም ቻናሌ እንግዲህ እንደወደቀ ሁላችሁም እኔም እናንተም እናውቃለን ማለት ነው። እና በተረፈ እንዴት ናችሁልኝ? ደህና ናችሁ? ደግዬ ደግዬ ናችሁ ወይ ያልኩኝ እንግዲህ ዛሬ ጎራ ብያለሁ። እንግዲህ ያው ቪዲዮውን ከወደዳችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ ደግሞ አዲስ የሆናችሁ ጠቅ ጠቅ subscribe ቧን ያ ስለዚህ አዳዲስ ነገሮች እንግዲህ በምለቅ ሰዓት የሚደርሳችሁ ይሆናል ብዬ ነው። እንግዲህ የተለያዩ ነገሮች እንግዲህ የሚለቀቅበት ቻናል ይሆናል። እንግዲህ አድጎና ሰምሮ ፈክቶ ደግሞ የምናየው ይሁን ብላችሁ እንግዲህ ዱአ አድርጉ ማለት ነው አንዳንዶቹ። እሺ ይህን ካልኳችሁ እንግዲህ ወደ ገደል ወደ ዋናው እንግዲህ ወደ መጣሁበት ስገባ ዛሬ እንግዲህ ፈቲ እንግዲህ እንኳን ደስ አለሽ። የአህመድ ባለቤትም እንግዲህ ልኮንም እንደሆነ እንግዲህ ሰምቻለሁኝ። በጣም ደስ ይላል። አዎ ኒካ ሳትታሰሩ ወዴት ነው የምትሄዱት? ኒካ ሳትታሰሩ በቃ ኒካ መተሳሰር አለባችሁ። ኒካ ሳትተሳሰሩ ወዳ ወዲህ ማለት የለባችሁ፣ አብራችሁ መሰራት የለባችሁ ምናምን የሚሉ comment ኦች ብዙ አይቻለሁ። እንደገና ደግሞ የፈቲ ጓደኛ ቅርታን ያላቃትም እሷንም የአንድ ሀገር ልጆች ነን ብላለች ፈቲ። ጓደኛዬም ናት እህቴም ናት፣ የአንድ ሀገር ልጆች የአንድ አካባቢ ልጆች ነን ስትል ፈቲን ሰምቻታለሁ። እዚህ ጋር ባልሳሳት ማለት ነው ስትል ሰምቼ ነው ከእሷ ነው የወሰድኩት ይሄን። እና ሰው የአንድ ሀገር ልጅ ሆኖ አንድ አካባቢ ያደገን ሰው ለማጣላት commentator ኦች የምታደርጉት ነገር ይሄ ተገቢ ነው ብዬ አላስብም። እና ምናልባት በመጥፎ ነገር አይታችሁት ሊሆን ይችላል። እቺ ልጅ ከጎኗ ማንም ላይኖር ይችላል። ጓደኛ ግዴታ ያስፈልጋታል። የሚስጥር ጓደኛ ያስፈልጋታል። ምክንያቱም እንግዲህ አብራ ሰራይ ቪዲዮ ማለት አብራ ሄደች ማለት የፈቲን ባል አህምየውን ትቀማዋለች ማለት አይደለም። እናንተ እንደዛ ወሰዳችሁት። መቼስ ውጭ ሀገር የምትኖሩ ሰዎች ቅናታችሁ ቅናታም ቅንቅናሞች ናችሁ። አንዳንድ ጊዜ ቅናታም ትቀናላችሁ። በቃ በወንድ ትቀናላችሁ፣ በባሎቻችሁ ትቀናላችሁ። ከአረብ የወረሳችሁት ነው፣ ከነጭ የወረሳችሁት ነው። አረቦች መቼም ቅናተኛ ናቸው። እናንተ በማታውቁት ነገር፣ እናንተ በሌላችሁበት፣ እናንተ ከየትም ከየት በቃ እናንተ ልባችሁ ባላሰቡ ነገር ነው የሚጠረጥሯችሁ አረቦች። ስለዚህ አሁንም እናንተ በውጭ ዓለሙ የምትኖሩ ሰዎች ልክ እንደ አረቦቹ ልብ ሆናችኋል። ምንድን ነው እንደዚህ እንዳትጠራጠሩ። ችል ምናልባት ትዳር ሊኖራት ይችላል። ባይኖራትም ቢኖራትም በዚህ ልክ አታስቡ፣ በዚህ ልክ አትወረዱ። Comment ኣችሁን አሳምሩ። እነዚህ ልጆች አለባበሳቸው ቆንጆ ነው፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ ብለው ነው የሚመጡት። መጨረሻችሁን ያሳምርላችሁ። አህመድም ቢሆን በእርጋታ የተሞላ ነው። ፈክዬም ደግሞ ቆጣ ቆጣ አትበይ። ዛሬ አንድ ሰው ላይ ማነው እሱ ስሙ ውሃ ስደፊ አይቼሻለሁ እና ጥሩ አይደለም። ይሄም ያው ውሃ ምናምን ስደፋበት prank ምናምን አድርጓቸው ውሃ ስደፋበት አይቼ አይ አንድ ማለት ያንን ትልቅሽን ሰው ማክበር አለብሽ። ውሃም አይደፋም። ሺ ጊዜ prank ነው እየተባላችሁ prank ነው እየተባላችሁ ያው እርጋታ ግድ ነው። እቺ ቆጣ ቆጣ የምትለው ነገርና አንድ ትልቅ ሰው ደግሞ መከበር አለበት። ሺ ጊዜ የሆነ ስህተት እንኳ prank ብትደረጉ ያው እንግዲህ prank በነገራችን ላይ ምንም ለሰው ልጅ አይረባምና በዚህ አጋጣሚ እንኳን ደስ አለሽ። እንግዲህ ከ50K እንግዲህ ወደ 100K ደግሞ እንድትገባ አበረታቷት። ሴተታችን ናትኝ እንድትከፋ እንድትወድቅ አንፈልግም። እንዳታዝንብን እህታችን። ሁላችሁም እንግዲህ ትፍትፍ ብላችሁ መቼም የራሱ አሮባት ታማስላለች ነው። እኔ ለራሴ አሮብኝ ለሰው አማስላለሁ። ስለዚህ ይህን ልላችሁ የቻልኩት ምንድን ነው፣ እኔ ቻናል ላይ ለራሴ ተኝቶ ለራሴ ቻናል እይታ የሌለው ቻናል ይዤ 5 ዓመት ሙሉ አንድ ቻናል ታቅፌ።
በነገራችን ላይ እኔ ትላልቅ ቻናል ነው የተዘጋብኝ። አለኩል ያህል ምን ልላችሁ ፈልጌ መሰላችሁ? ቻናላችን ይጥቀመን። አሁንም በቃ ይበለን እንግዲህ መዘጋትና ቻናላችን ነገር ያሳዝናል። ስለዚህ ያው አበረታታት ነው የምለው። ምክንያቱም ሴት ሊበደል ሴት ሊከፋ አንፈልግም። ብዙዎቻችሁ ግን በቃ እንደሆነ ነገር እየወሰዳችሁ ጠንካራታችን ናት ምናምን። አዎ ጠንካራታችን ናት፣ ጠንካራታችን በአሁኑ ከቤተሰብ ተነጥሎ ወጥቶ በነገራችን ላይ ይሄንን የአሁኖቹ ልጆች እንደ ፋሽን አድርገው ነው የሚጠቀሙት። ከዘመድ ነጠል ብሎ ከዘመድ ወጣ ብሎ ምናምን ወጣ ብሎ መኖር ምናምን ልምድ አድርገውታል ማለት ነው። ስለዚህ ፈቲ ደግሞ ገና ወጣት ናትኝ፣ ብዙ ነገር የሚጠበቅባት ልጅ ናትኝ። እኔ እንደኔ በቃ ማለት ታሪክ ምናምን የምትሏት ነገር እሷን ብትረሷት ታሪክ የለውም ይሄና። ሲቀጥል ምን ልላችሁ ፈልጌ መሰላችሁ? ዋናው ዋናው እንግዲህ ያው አህመድ እንግዲህ ፍቅረኛ ከሆነች እንግዲህ ከወደድካት በቅርብ ተጋቡ ነው የምለው እኔ። ለምን social media ላይ ወደ social media ስትመጡ ስድብንም ችላችሁ ነው። Comment ኦች ከራስ ቅማል ያወርዳሉ አንዳንድ ጊዜ። እሱን ሁሉ ሶብር አድርጋችሁ ጆሮ ዳባ ብላችሁ ማለፍ የማትችሉ ከሆነ ግጭት ስለሚመጣ እሷ ደግሞ ቆጣ ቆጣ ትላለች። ያንተን ዘመዶች አጥንታ አንተም የእሷን ዘመዶች አጥንተክ ተዋውቃችሁ በደንብ እሷ እናንተ ትተዋወቃላችሁ። ቤተሰቦቿን አውቀክ ቤተሰቦችን አውቃ በደንብ በቃ ለአንተ ቤተሰቦች ጥሩ ሁና አንተም ለእሷ ቤተሰቦች ለጓደኞች ጭምር አንተም ለጓደኞቿ ጭምር ለእሷም ክብር ሰጥታት ተከባብራችሁ ኒካችሁን አስራችሁ በአንድ ላይ ቪዲዮአችሁን ቤታችሁ ውስጥ አለባበሳችሁን አሳምራችሁ ብትሰሩ በጣም የተሻለ ነው ማለት ነው። አዎ ሴቶቹ በተለይ ያው ብዙ ጊዜም ደግሞ አትሳቁ ሴቶቹ ወደ social media ስንመጣ አትበሉ ማለት ነው። እንደ ጎጅዬና ቀስ ብላችሁ ሶብር አድርጋችሁ እየለባበሳችሁ እንትኑ እሺ። ለማንኛውም እንግዲህ የእኛ አማች ልትሆን ነው አህመድ ማለት ነው። ያው እንግዲህ ጉድ ወይ ጉድ አለ ማለት እኔ ይቅርታ አፏል እና አማች እንግዲህ ልትሆነን ማለት ነው አይደል እንዴ? በቃ የምንድን ነው የሚባለው? አማቹ ምንድን ነበር የሚባለው? የሆነ መቼም ዘፈን አለ። ምንድን ነው የሚባለው? ኧረ የሆነ ተረት አለ ማለት ነው። ስለዚህ ማተብና ድሬ ሲዋሰን ማማሩ፣ ማተብና ድሬ ሲዋሰን ማማሩ፣ ፈትዬ ፈትዬ አህመድም ሲባሉ ብዬ እንግዲህ እኔ ደግሞ ገጣጥሜላችኋለሁ ማለት ነው። ለማንኛውም ጥሩ ልጅ ትወልዳላችሁ፣ ጥሩ ልጅ ይወጣችኋል። ተጋቡልን። አዎ ዝም ብላችሁ እንግዲህ ሁለታችሁም እንደ ሸክላ ምን ምን ከምትሉ ከወዲያ ከወዲህ ምንም አይነት እንቅስቃሴ እንዳታደርጉ ኒካ ሳታደርጉ፣ ምክንያቱም ቪዲዮም አትስሩን በቃ ኒካ ሳታደርጉ ምናምን ተብላችኋል። በቃ ይሄ ተደምድሞባችኋል። ጥያቄ ተጠይቃችኋል። የህዝብን ጥያቄ ደግሞ መፈጸም አለባችሁ። እውነተኛ ፍቅረኛሞች ከሆናችሁ ማለት ነው። ተዋዳችሁ ከሆነ ሸክላችሁም ደግሞ ይለያል። ሸክላችሁ የሆነ ማለት ወደ ፍቅር ምናምን በቃ የሆነ እኔ እንጃ የሆነ የማይቆይ ነገር ቶቶሎ ቶቶሎ ብላችኋል። ቶቶሎ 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 ነው ያላችሁ። በቃ የሆነ ማለት እንደተዋደዳችሁ እንደተፋቀራችሁ የለየባችሁ ነገር አለ። ተሯሯጣችሁ ካለቀጥ እናንተ ራሱ ማለት ነው። ስለዚህ ፈትዬ እንኳን ደስ አለሽ እንላለን። በዚህ አጋጣሚ ያው 50K ስለገባሽ ወደ 100K ደግሞ እንግዲህ ትገስግስ ሀቂቀትን አስገቧት 100,000 ማለት ነው። እህቶቼ ሁላችሁም ተባብራችሁ ሁላችሁም እንግዲህ ከወዲያ ከወዲህ ብላችሁ እውነት ለመናገር አስገቧት። አዎ ሴተታችን ናት፣ እናበረታታት እንድታገኝልን በቃ ስሟ ሁሉ እንዲቀየር ማለት ነው። ያ በ13 ዓመት ያገባችሁ ምናምን ድረሳ። አሁን ደግሞ እንግዲህ ሲደመር ስንት ሆነ? አሁን እንግዲህ ትልቅ ሰው ሆናለች፣ መካሪም ሆናለች። ከኔ ተማሩ፣ ከኔ እንደዚህ በሉ ምናምን እያለች ስለሆነ ስለዚህ ይሄን ነገር ሁላችንም እናበረታታት ነው የምለው። በዛሬው prank ላይ እንግዲህ ስመጣ የዛሬው prank ኣችሁ አህመድ ተቀምጦ ሌላ ሰው ወደድኳት ብሎ መጣና ይሄ prank ኣችሁ ቢቀርባችሁ ይሻላል። ምክንያቱም ፈቲም ተነስታ ውሃ ሰውየው ላይ ደፍታበታለች። ፈቲዬም ጥሩ አላደረግሽም እህት አለም፣ ይሄ ጥሩ አይደለም፣ አግባብም አይደለም። አንድ ትልቅ የሆነን ሰው ትልቅሽን ማክበር አለብሽ እንጂ ተነስተሽ እንደገና ውሃ አንስተሽ ምናምን አንዳንድ ጊዜ አህመድን ታስደነግጫዋለሽ። እሱ ቀስ ያለ ስለሆነ አንቺ ደግሞ ትንሽ ቀልጣፋም እንደገና ቆጣ ስለምትይም ቶሎ ብለሽ ግን ይህቺ ቆጣ ቆጣ ታልቆጠብሻት ወደ ኋላ ካላልሻት አሁንም አህመድን ብታገቢ መፈታትሽ ነው። በቃ አራት ነጥብ። Fact ና እውነቱ ይሄ ነው።
ስለዚህ ሰከን ብለሽ ነገሮችን በሂደት አይተሽ ያው ሰከን ብትይ ነው ጥሩ። እንደገና ደግሞ ሙአደብ ብትሆን እንደ አህመድ ልክ እንደባልሽ። ስለዚህ ሰላም ሁኑልኝ።